መጥተናል። ዘፈንም አለ።
እንዴ ወይዘሮ አሰለፍ፣ እንዴ ደግሞ ምን ነው እዛ ሆስፒታል ደግሞ ምን ይሰራሉ?
አይ ልጄ፣ አይ ልጄ፣ ትንሽ እኮ እግሬን አመም አድርጎኝ።
ምን ነው ምን ነው?
ዝም ብሎ ዝም ብሎ ትንሽ ነው ያመመኝ። የሆነ ነገር ዝም ብሎ አመመኝ፣ check ላድርገው ብዬ ነው።
ኦ፣ ታዩት?
ታየሁት።
ኦ፣ ጥሩ ናቸው ይባላል እዚህ ሆስፒታል። እንዴት ነው?
በስመ አብ በጣም ጥሩ ናቸው እነዚህ የግል ሆስፒታሎች። በጣም ጥሩ ናቸው። ከካርድ ጀምሮ።
ኦ፣ ዋጋቸው?
ዋጋቸው ካርድ በጣም በቃ እኔ ልነግርህ አልችልም። በእውነት አሁን ካርድ 1200 ነው የከፈልኩት። አሪፍ ዋጋ ነው። በጣም አሪፍ ዋጋ ነው። አብዛኛው የድሃ ሰው afford የሚያደርገው ነው፣ ይችለዋል።
ምኖትን ታከሙ ታዲያ አሁን?
እኔማ እግሬን አሞኝ ነው እንዳልኩህ የመጣሁት። Specialist ዶክተር አለ ብለውኝ እሱ እንዲያየኝ ማለት ነው። በስመ አብ እንክብካቤያቸው እግሬን አመመኝ ያዘዙልኝ ግን full checkup፣ ጉበት፣ ኩላሊት፣ የአይን፣ የነርቭ፣ እንደገና ደግሞ የጨጓራ ሊገናኝ ይችላል። የራስ የቅል ምናምን MRI ነው የሚሉት አይደል? CT scan። ለምን ከእግር ጋር ተያያዥነት አላቸው እነዚህ ጉዳዮች። በእውነት እንደዛ ነው ያሉኝ።
አላውቅም ይሄንን።
አታውቅማ፣ አታውቅም። ብታውቅማ እንደዚህ አተኛም ሆስፒታል ውስጥ። እሺ።
አልጋ ምናምን የያዙ ሰዎች ሳ?
አልጋ በፈጣሪ አልጋማ እዚህ አሁን ራሱ ለእግሬ አልጋ ያዥ ብለውኝ ነበር። አልጋ ያዥ ብለውኝ ግሉኮስም ያስፈልግሻል እንደገና የነርስ ክትትል ብለውኝ አሁን ላሲዝ ነው ብር ርካሽ ነው፣ ተመጣጣኝ ዝም ብሎ ትንሽ ብር ነው deposit ብታረገው ሕክምና okay። በጣም ልዩ ነው። የተሳለጠ ሕክምና ነው ያለው። እኔ ልጄ ልነግርህ አልችልም።
መድኃኒት ምናምንም እዚሁ አለ።
ከግቢ መውጣት የለም፣ ከግቢ መውጣት የለም። ይኸውልህ ላብራቶሪ አለ፣ ዞር ስትል ፋርማሲ አለ። ሁሉ ነገር እዚህ ነው። የትም አትወጣም። ታፍነህ እዚህ በቃ ፋርማሲው ደግሞ ልንገርህ መድኃኒታቸው። አሁን ፓራሲታሞል አለ አይደለ? ለእግሬ ታዞልኛል። ፓራሲታሞል እና ኢንዶሚን ሁለቱን የታዘዘልኝ የእንግሊዙ ነው ብለው 1200 እና 4000 ብር የከፈልኩ። በጣም አሪፍ አሪፍ ነው። ብሩ የበዛ ይመስላል፣ ግን ዋጋው ምንድን ነው? ከእንግሊዝ ነው እና ከጀርመን ነው የመጣው ስላሉኝ አሪፉን ነው የሰጡኝ። መርጠው መርጠው።
አይ ጥሩ ነው። በቃ እንግዲህ እኛም እንሞክረዋለን።
በእውነት ሁላችሁም ሞክሩት። እዚህ ስትመጡ ዋጋው ነው የሚያድን። ዋጋው አድኖ ነው ወደ ቤት የምትሄዱ ሳትታከም ዋጋው ያድናል፣ ይፈውሳል። ኑ እናንተም በየግል ሆስፒታሉ ብራችሁን አጠፍጥፉ ነው የምለው። አመሰግናለሁ። በጣም thank you። አሁን አልጋ ሊያዝ።
እግዚአብሔር ይማረው።
አሜን። እናንተንም ይማራችሁ። አልጋዋን ሊያዝ።
እሺ።
መልአክ መልአኬ እኮ ነህ አንተ።
እኔም አላልኩሽ፣ እኔም አላልኩ የእኔ ቆንጆ በእናትሽ።
ታድዬ በቃ እያገኘኝ ሰው ሁሉ ነው ቅንት የሚልብኝ እኮ።
እኔ አንቺን ባላገኝ ህይወቴ እኮ ጨለማ ነበረ።
ወይኔ እንደዚህ አትበለን። አንተ ለዓለም ማግኘት አልችልም። ለእኔ ብቻ የተፈጠርክ በቃ ለእኔ ብቻ። ውይ አስባችሁታል ግን ቆንጆ ወንድ አግብቼ ቢሆን ኖሮ እንዴት መከሬን እንደምበላ።
እድለኛ ሰው ነኝ።
አንተን ስላገኘው በጣም እድለኛ ነኝ።
ተማሪዎች እንደምታውቁት ደሞዜ ትንሽ ነው። የምቀበለውን ክፍያ ለትራንስፖርትና ለቤት ኪራይ ነው የማውለው። እስከ ዛሬ ሳስተምራችሁ እየተራብኩኝ ነበር ማስተምራችሁ። ከዛሬ ጀምሮ ግን ተርቤ ማስተማር ስለማልፈልግ እንዳስተምራችሁ የምትፈልጉ ከሆነ ከምታመጡት ምሳ ላይ ታስተርፉልኛላችሁ። Teacher እሺ። የጎዳና ተዳዳሪዎች ሲርባቸው ከሆቴል ትራፊና ተመላሽ ያወጣሉ። አንተ ሲርብ ከተማሪዎች ትራፊ ልታወጣ ነው? አዎ። ከእናንተ ውስጥ ምሳ ስታስተርፉ ለእያንዳንዳችሁ 10 10 mark ይጨመርላችኋል። እኔ ካስተረፍኩኝ mark ትጨምርልኛለህ? ምንድን ነው ያዝከው? ሽሮ። አንተ ካስተረፍክ 10 mark ይቀነስብሃል። ያንተን ኮንክሪት ማንም አይፈልግም። አንቺ ምንድነው ማክሰኞ ማክሰኞ ለአቤል እንቁላል ምሳውን መቋጠርለት?
ምን ነው አመመው እንዴ? እንቁላል እኮ ይወዳል።
እኔ አልወድማ።
አትውደዳ፣ ምን አገባኝ።
እና የማልወደውን ምግብ በልቼ ልታመምልሽ?
የልጄ ምሳ ትበላበታለህ?
አዎ።
ለምንድን ነው የምበላበት?
እና ሳልበላ በባዶ ሆዴ ላስተምርልሽ?
እከስሃለሁ።
ክሰሽኝ። ተርባ አስተምር የሚለኝ ህግ የለም። አንድ ጥያቄ ልጠይቅሽ። ለወላጅ አባቱ ምግብ አታበይው?
አበለዋለሁ።
እኔም የእውቀት አባቱ ነኝ። ስለዚህም ዝም ብለሽ በእንቁላል ፋንታ ስጋ አድርጊውሽ። ስጋ እወዳለሁ።
ያልከኝ ያለው ሶስተኛውን ጦርነት ከተነሳ ሁላችንም ምን ሞተው ሁሉም ሰው ይሞታል፣ የሚቀር የለም። አይ በቃ በል እስቲ እደውልልሃለሁ በእናትህ። አይ እኔማ ድብን ልበል ልሙት እንጂ።
ለምን ድብን ትበላለህ?
ወንድም ያላቅም እኮ ወደዛ ሂድ እንጂ።
አይ ቢሆንም ስለ ሀገራዊ ነገር ነው የምናወራው ብዬ ነው አባ። ለምን ድብነት መች ኖረን ጠገብን ገና። ያው የሆነ ሰው ትናንትና ዱለት እጋብዛለሁ ብሎኛል። ዱለት የሚባል ነገር አይቻልም። እሱ ሳልበላ ልሞት ነው።
እኔ ልሙት አልኩህ እኮ፣ በእኔ በቃ ድብን ልበል ልሙት። ምክንያቱም የ7 ወር ኪራይ የቤት ኪራይ አለብኝ ውዝፍ ዕዳ። እሱ ይገርማል እንዴ? ሚስት የአምስተኛ ልጅ ልትወልድ ነው። እሱ ይገርማል እንዴ? ከአቶ በለጠ የተቀበልኩት 200,000 ብር ድምጥማጡ ጠፍቷል። የት እንደገባ አላውቅም። እሱ ገላለሁ እያለኝ ነው። እና እኔ አልሞትም። ደግሞ ብቻዬን አልሞትም። አብራችሁ ሁሉም ትሞታለህ።
አንተማ በሁለተኛው ጦርነት ብትሞት ይሻላል ነበር። ምን ነው ቆየ በጣም።
ተው እንጂ አንተ።
በሰላም ነው ቆየ
ወንድሜ እንዳልገልህ አንተ።
ይኸውልህ ይሄ ሱፐርማን የሚለው ፊልም ግን በጣም ነው የተመቸኝ።
ኧረ ዝም በል።
እባክህ ተወኝ፣ እኔ ምንም ነገር የለኝም።
ምንድን ነው አንተ?
ጎረቤት ጮህ ሰምቼ ነው። ሄጄ ማዳን አለብኝ። አለበለዚያ ህይወትን ነው የማመሰቃቅለው። ምንድን ነው? እገልሃለሁ እንዴ! ይኸውልህ አንተ ሰውዬ፣ ይህንን ምስኪን ድሃ ሰውዬ ልቀቀው። እኔ ነው የታባውቀኝ ነው አንተ ድሃ የምትለኝ? መናጥ ብቻ ልቀቀው። ይኸውልህ ሰውዬ፣ አጉል ጀግና ጀግና ያጫውት። ቀጥ ብለህ ውጣ። አሁን አልወጣም። ውስጤ ያለው ወኔ ምን ያህል እንደሆነ አላወቅከውም።
Hello baby ዬ፣ ኧረ በእውነት ዛሬ እንዲያው ነፍስሽ ዓለምሽን ነው የማስትሽ፣ እንዲያው ቅምጥል ነው የማደርግሽ ዛሬ። ኧረ በእውነት የዘጋሁት ዝግ ዛሬ ዝግ እንዳይመስልሽ baby ዬ፣ በእውነት እንዲህ አሁን የ50 ብር ካርድ ነው የምልክልሽ። እንዲያው ሌሊቱን ሙሉ ስንደዋወል ነው ደግሞ ስትመጪ የማደርግልሽን አታውቂም በእውነት። አዎ እዚህ አንድ ቤት እንዲያው ፈልጋል ያለ ሰው ነበረ። እሱ ዘጋው ቅርቅርን ያረኩት አላንቺ በቃ ዛሬማ happy time ታንቺ ጋር happy time። አዎ room 108 happy time ታንቺ ጋር baby ዬ። አሉ እንዲያሰርችሽ እነዛን ከፍ እንዲያዩሽ ደግሞ ቀስ ብለሽ ትውጫለሽ። እሺ ብለን እኔ ደግሞ ያዘጋጁልሽን አታውቂም አልኩሽ እኮ። በቃ ዛሬ ሌላ happy time ነው የምናሳልፍ። አረ በእውነት እዚህ ያው ታውቂው የለ hardship፣ የኑሮ hardship ነው። ያው ድለላ ታውቂዋለሽ፣ broker ነው የሚሉን እኛ ቴ ስለፋ ነው የሚሉን። አንቺ ግን እኔ ታውቂያለሽ እንዴ ለአንቺ ቅርቅር እኮ አሪፍ ቦታ ነው ያስገባውሽ። ታዲያ አዎ ሞዝቮልድ ላይ እየተኛሽ ታዲያ እንዴት ትሆኚ? አይ እኔማ አይ አንቺ ሸበላ እኮ ነሽ የኔ ቆንጆ። አሁን ምን ታደርጊያለሽ? Text ልክልሻለሁ በኋላ ይኸውልሽ ያራድዬ ልጅ text ልክልሻለሁ። ገብተሽ ትወጫለሽ። ቀስ ብለሽ በ mood እንዲያዩሽ በ mood ሰረቅ አድርገሽ ትወጫለሽ። ተዚያ አቤት አቤት ዛሬ በቃ አልኩሽ ሲኒማ ቢትወደድ ባይደርሴ የሚባል አዲስ ፊልም ወጥቷል። እሱን ጋብዝሻለሁ። ከዛ በኋላ ደግሞ ይሄ popcorn የሚሉት አለ፣ እሱን ትበያለሽ። ፈንዲሻ ማለት ነው፣ ፈንዲሻ ማለት ነው። አንቺ አታውቂማ፣ ፈንዲሻ ማለት ነው እሱ። አይ አንቺ እንከፍ እኮ ነሽ፣ አታውቂም። Popcorn ፈንዲሻ ነው። አዎ እሱን እንበላለን። ከዛ ደግሞ room 108 አየት ደስታ ድባቅ ነው ዛሬ። ድል ነው የምመታሽ። በቃ ድል ዱቄት ሆነሽ የአገርሽን ዘፈን እየዘፈንሽ ቂጥሽን እያንፏጨሽ እያፏጨሽ ብቻ ወደ እነሜቴ ጋር መመለስ ነው። Baby ብዬ love you, love you።
አንተ ናስቲ የት ሰፈር ነህ?
ወይ። እኔ እንኳን እዚሁ ሰፈር ነኝ። ኮዬ ፍጬ ነው። እዚሁ ኮዬ ፍጬ።
እስቲ ሰፈርን አሞግሳት እስቲ።
ኮዬ ፍጬ ሰፈራችን ቱሉ ዲምቱ እንሄዳለን። ኮዬ ፍጬ ፒጬ ፒጬ እየደወልኩ ካላነሳች ከፈለገች ኮዬ ፍጬ ፒጬ ፒጬ ተከባቢን ባባቢላን ከፈለጉ ኮዬ ፍጬ።
ምንድን ነው ኮዬ ፍጬ ፍጬ የምትልብኝ?
አ?
ምንድን ነው ፍጬ ፍጬ የምትልብኝ?
እንደውም አንተ ራስህ ከፈለክ ራሱ ማለት ነው ፒጬ ፒጬ።
ሙልዬ እንደው መብራት ሲጠፋ እንኳን ነይ ቡና ጠጪ እንጨዋወት እንዳይደብረን አይባልም። ቁጭ በይ። By the way እኔ ጀነሬተሩንም መለኮስ ሰለቸኝና ኧረ ወደዛ በዛውም ከጎረቤቴ ጋር ልጫወት ብዬ መምጣቴ እኮ ነው። ውይ ምንጣፍሽ የት ሄደ? ታጥቦ ተሰጥቶ ነው። እንዴ ታዲያ እንደዚህ መለመላውን ቤቱ ኧረ ሌላ ግዢ። አንዱ ሲታጠብ አንዱን ትክት ወዲያው። ዛሬ ደግሞ ተነስቶብሻል እናቴ። እኔ መብራት ጠፍቷል ላጫውትሽ ብዬ ነው የመጣሁት። እኔም እኮ ስልኬን መነካካት እችላለሁ። ይሄንን page follow ታደርጊዋለሽ? በጣም ቆንጆ ነው። Follow አድርጊው። የእውነት የተለያዩ ወሬዎች ምናምን ለቃቅሞ ይነግርሻል። Updated ነው የምትሆኙ። Hello በይ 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 በይ፣ መብራትም የለም ባንክም ብሄድ system የለም ነው የሚሉኝ። ምንም ብር ልረዳሽ አልችልም።
እንዴ ይሄንን ሳታጣሪ ዝም ብለሽ ትወጫለሽ? እንደ transfer የምን transfer ደግሞ እንደዚህ አይነት ማጭበርበር ጀመርሽ? ምንድን ነው በይ በይ በይ። ትንሿ ልጅ እኮ ናት። ካፌ ነኝ ብር አጥሮኝ ነው ብር አምጪ። ችግራስ ቢሆን እውነቷን እኮ ነው። ለምን transfer አታደርጊላትም? አንቺም ጀመርሽ እንደዚህ አይነት ማጭበርበር። ምንድን ነው transfer? ስለ አቢሲኒያ mobile banking transfer አታውቂም? QR payments እንዳለው አታውቂም? Virtual banking ስ? Okay፣ አለማወቄን ልትነግሪኝ ነው የጠራሽኝ። አቢሲኒያ ባንክን follow ብታደርጊ ኖሮ እነዚህን ሁሉ ታውቂ ነበር። በይ በይ፣ አሁኑን አቢሲኒያ ባንክን follow አድርጊና እነዚህንና ሌሎችንም information ኖች አገኝ። መሳለቂያም ከመሆን ትረፊ እንዴ። አሁን ልጅሽ እንኳን አታዝንብሽም። በቃ በቃ፣ መናናቅ መጣ። አወቅኩሽ ናኩሽ መጣ። ይኸውልሽ፣ sorry። እሰይ እሰይ እሰይ፣ ይብላኝልሽ ላንቺ። Thanks መብራት ኃይል።
ብሎ እኮ እኛ ቡድን መቀላቀል አይቻልም።
አውቃለሁ። እኔ ግን ጀግና ሌባ ነኝ። የፓርላማውን ሰዓት ባትሪውን ለምሳሌ እኔ ሰረኩት። ለመጀመሪያ ጊዜ ቀን እኔ ዘረፍነው እኮ እኔና ጀለስ እኮ ነን። እኛ ካገኘን ቀን ሁላ አንምርም፣ እንሰርቃለን እኮ።
በቃ ይሄው ነው።
የሆነ ቀን ፍሪጅ ተሸክመን እየሮጥን ደከመን። ከዛ የሚያባሩ ሊደርሱብን ሆነ። ከዛ ደጀኔ ደጀኔ ምን እናርግ ሲለኝ ጀለስ ከፍሪጅ ውስጥ ሁለት ቀዝቃዛ ውሃ አወጣሁኝና እየጠጣ መሮጥ ጀመርን። ብናያቸው ብናያቸው የሚያሯሩጡ ሊተቡን አልቻሉ። ከዛ እኔ ቶሎ ብዬ ስልኬን አወጣሁኝና ኢንስታግራም ላይ የሚሸጥ ፍሪጅ አለ ብዬ እንዲህ ሰልፊ ተነስቼ ለቀኩት። ከዚህ የሆነ ሰውዬ ፈጠን አይደውልም፣ የት ነህ ስለው ደስ ያለኝ እንደዛው ተሸክመ ነው እየሮጥን ደስ ያውርደ ነው በቃጢራ አዲስ አበባ ገባን።
የሚገርም ነው።
እሱ አይገርምም። ልክ አዲስ አበባ ስንደርስ 2 ሰዓት ነው። ስራ ከምንፈታ ብለን ፍሪጁን ከሰረቅንበት ቤት ሄደን ልብስ ማሽናቸውን ደገምናቸው።
ቆንጆ ነው። ሌላስ ከበድ ያለ mission አልሰራም?
ሰርቻለሁ። እሱ እኮ ነው ከእናንተ ጋር እንድተባበርና እንድገባ እኮ የገፋፋኝ ነገር እሱ እኮ።
ምንድን ነው የሰራው? ምንድን ነው?
አምባቸው ህንፃን አወቀው? 94 ፎቅ ያለው እዛ ህንፃ ላይ 93ኛ ላይ ወርቅ ልንዘርፍ ገብተን ወርቁን ዘርፈን ልንወጣ ስንል በሩ በፖሊሶች ተሞልቶ ከዛ ምን እንዴት እንውጣ? ከዛ እኔ ቶሎ ብዬ መስኮት ከፈትኩኝና ሳፋጭ ሰፈር ማቃቸው ሁለት አሞሮች ነበሩ መጡ። ከዛ እንሂድ ስለው ጀለሰ አይችሉንም፣ አንተ ሂድ እኔ አዘናጋችኋለሁ። ከዛ ቁሮቹ ዋ ዋ እንሂድ እንሂድ ሲሉኝ ትቼው ሁለቱ አሞራ ላይ ከ93ኛ ፎቅ ላይ ወረድኩ። ጀለስ ግን ተሰዋ፣ ሞተ። እያየሁት ነው የሞተው። ከዛ እድሜ ልኩን በሚመኘውና በሚያልመው በተሰረቀ ሬሳ ሳጥን 1300 ሌቦች በተገኙበት ቀብር ላይ ድል አድርገን ቀበር ነው እልሃለሁ። ጓዴ ጓዴ።
እባክህ አንተ ልጅ አርቄ አትጠጣ፣ በዚሁ ከቀጠልክ ይወጣል ፊንጢጣ።
ፍቅረኛ ከርሳኝ ህይወቴ ሲበላሽ አረቄ ብቻ ነው ያላለኝ ላሽ።
አሁን ልፍጠርብህ በኩርኩም ላሽ ወይስ ትላለህ ካጠገቤ ላሽ?
አልልም ካጠገቤ ላሽ፣ እንደውም ብር ስጠኝ በ cash።
ለአንተ ከምሰጥ ብር በ cash ልበል እንዴ በክላሽ?
እኔም በክላሽ።
አረቄ ሳይጠጡ ሰካራምን ማማት ትልቁ አለማወቅ፣ ትልቁ ስህተት። በአምሌ ቲቪ ኢትዮጵያ።
ሰላም፣ ይቅርታ፣ ሰላም ኖት ማዘሬ?
ወይ ወይ።
እንዴት ነው?
አለሁ ልጄ፣ እንዴት ነህ?
አለን አለን።
ሰላም ነው? ዝናቡ እኮ እሺ።
የከተማዋን ነዋሪዎች በትራንስፖርት ዘርፉ ዙሪያ ላይ ያሏቸውን አስተያየቶች እየሰበሰብን ነበርና ፈቃደኛ ከሆኑ እስቲ በትራንስፖርት ዘርፉ ላይ ያሉትን አስተያየት ቢሰጡ ነው።
መልካም መልካም፣ በጣም ደስ ይለኛል።
ስሞትን ማን እንበል?
ስሜ አሰለፈች በቅጡ ነው።
እሺ ወይዘሮ አሰለፈች፣ እንዴት ነው ሰልፉ፣ ትራንስፖርቱ?
እሺ።
እስቲ በዛ ዙሪያ ላይ ያሉትን ጠቅለል አድርገው አስተያየት ቢሰጡ።
ምንድን ነው ሰልፍ አለ እያልክ ነው? ሰልፍ አለ እያልክ ነው እንዴ? ምንድን ነው እኛ ተሰልፈን የምናውቀው? የምን ሰልፍ? ሌላ ቦታ ሰልፍ ሊኖር ይችላል። ታክሲ አሁን ድንገት እኔ ታክሲ መጥቶ አልሄድም ብዬ ቆሜ ነው ያገኘኝ። እምቢ አልገባም ብዬ ጋቢና ካልሆነ ጋቢና በጣም ነው የምወደው። ጋቢና ካልሆነ ብዬ ቀርቼ ነው እንጂ ሰልፍ የለም። በእውነት ነው የምነግርህ ልጄ፣ አንድ ሰልፍ ተሰልፌ አላውቅም። ከመጣ ሰተት ነው መግባት ነው። ሰልፍ ላልከው እኔ እንጃ ተሳስቼ ይሆናል ወንድሜ።
በጣም ደስ ይላል።
በጣም በጣም።
እዚህ አካባቢ ለየት ይላል ማለት ነው።
ምን ሌላ ቦታ ያለ ሰልፍ አለ?
ሌላ ቦታ በደንብ አለ ነው የሚሉት።
ውሸት ነው የሰማኸው መረጃ። ልጄ ልንገርህ፣ ውሸት ነው። እኔ እንግዲህ ብዙ ቦታ ብንቀሳቀስ ሴት ነኝ። ብዙ ቦታ ብንቀሳቀስ ማልሄድበት ቦታ የለም። አንድ ቀን ሰልፍ የሚባል ነገር አይቼ አላውቅም። ያ በእውነት ነው የምልህ። በቃ ታ ታ ነው ወዲያውኑ ነው። የውጭ ሀገር ፊልም ውስጥ ያሉ ይመስለኛል አንዳንዴ።
ረዘመብኝ የእናንተ ሰልፍ ምን ሆነ?
ምኑ?
ብዙ ሰው ነው የሚታየው።
ሁሉም አልፈልግም አልገባም ብሎ ነው ጋቢና እንጂ በእውነት ነው የምልህ። አሁን ሰልፍ ሁሉ ተሰልፈ እንዳይመስልህ፣ ሁሉም እየተፎካከረ፣ ያው ሀበሻ ታውቃለህ፣ ፉክክር በጣም ነው የሚወደው። ግቡ ሲባል እምቢ፣ no no እምቢ እያሉ ጋቢና ካልሆነ ብለው ነው እንጂ ሰልፍ የለም።
አሁን ወዴት እየሄዱ ነው እርሱ?
እኔ አሁን ወደ ሜክሲኮ። የእውነት ለመናገር ግን እዛ ኮሎምቢያ ሜክሲኮ ሜሬ መሰለኝ በባህረ ሰላጤ።
ወይዬ ወይዬ፣ አረ ወፍ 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 ወፍ፣ ለዛ አይደለም በእውነት እንዴ፣ አትረጂኝም እንዴ? ወፍ በፍጹም ወፍ እንዴ ወፍ ወፍ።
አንተ ተባይ ምን አባህ ነው 80 ጊዜ ወፍ ወፍ የምትለው? ወይ ውጣና ወደዛ ሄደህ አውራልን አበጥብጠን።
አረ አባዬ አንዴ ስልክ እያወራሁ አንዴ።
እና ወይ ጥሩ ነገር አውራ ወይ ዝም በላ። ምንድን ነው 10 ጊዜ ወፍ ወፍ?
አረ ወፍ አሁንማ አይሆንም። አሁን መሽቷል። ሌላ ቀን አስተዋውቅሻለሁ በእውነት።
ተው ተው፣ አልመሸም አልመሸም። አምጣው፣ አዋራታለሁ፣ አምጣው። ወይዬ ወይዬ፣ እኔ እናት፣ እኔ የምልሽ ይሄ ተባይ ፍቅረኛሽ ነው እንዴ?
አረ ወፍ አይደለም ጋሺ።
ወፍ ምንድን ነው? አንተ ከዚች ልጅ ጋር አየር ላይ ነው እንዴ የተዋወቃችሁት? ወፍ ወፍ ትለኛለች እሷ። እንዴት ነው የልጅ ቁርስሽን፣ ምሳሽን፣ እራትሽን እንደ ወፍ ጥብስ ነው እንደሚያበላሽ? እ?
ወፍ አይደለም ጋሺ አይደለም።
ወፍ አለችው። ምንድን ነው አንቺ የምታውቂው case አለ እንዴ ወፍ ወፍ የሚሉበት? እ?
ማኔ? አረ ወፍ ወፍ ወፍ